ኢሳይያስ 41:10 እኔ ከአንተ ጋር ነኝና አትፍራ ይላል። እኔ ከአንተ ጋር ነኝ። እግዚአብሔር ከአንተ ጋር ከሆነ በሽታ አያስፈራም፣ ድህነት አያስፈራም፣ ሞት፣ ኪሳራ፣ ጭንገፋ ቢሆን አያስፈራም። ብዙ አይነት ፍርሃቶች አሉ አይደል? አንዳንዱ ሊፍት ላይ መውጣት ይፈራል። አንዳንዱ ድልድይ መሻገር ይፈራል። አንዳንዱ በምሽት መውጣት ይፈራል። ብዙ ነገር፣ ብዙ ብቸኝነትን ይፈራል። የተለያዩ ሰዎች የሚፈሩበት phobia ያለባቸው ሰዎች አሉ። ግን ብዙ ጊዜ ፍርሃት ምንጩ ሰይጣን ነው። እግዚአብሔር ፍርሃት መንፈስ አይደለም የሰጠን፣ የኃይል የሰጠን። ስለዚህ እግዚአብሔር ከአንተ ጋር ከሆነ ብቸኝነት ቢሆን፣ በሽታ ቢሆን፣ ድህነት ቢሆን፣ የትኛውም ተጽዕኖ ሊያስፈራ አይገባም። በከበደ ነገር ላይ እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንተ ጋር ሲሆን እንደ ሌሎች አሞ ከሆነ እግዚአብሔር ይማርህ፣ አይዞህ፣ ቻለው፣ ዋጥ አድርገው፣ እኛም እንደዚህ የሆነ ሰዓት ላይ አሞን ነበር ምናምን ብሎ አስተያየት ሰጥቶ ወይም ከንፈር መጥጦልህ አይደለም የሚሄደው። ስር ነቀል ለውጥ በህይወት ላይ አምጥቶ፣ መፍትሄን አምጥቶ፣ ነገር ዳግም ላያስቸግርህ፣ ዳግም ላይገድብህ፣ ዳግም በህይወት ላይ ተጽዕኖ ላያደርግ እግዚአብሔር የክፉን ምንጭ አድርቆ ነው የሚሄደው። ስለዚህ እግዚአብሔር ከአንተ ጋር ሲሆን ጊዜያዊ መፍትሄ አይደለም የሚያመጣልህ፣ ዘላቂ ስር ነቀል ለውጥ በህይወት ላይ ያመጣል። እና እግዚአብሔር ከአንተ ጋር ሲሆን የተዘጉ በሮች አያስፈሩም። ለምን? እግዚአብሔር በሮች ያውቁታል። በሮች አውቀው ይከፈታሉ። እሱ ከአንተ ጋር ሲሆን የተዘጉ በሮች አውቀው ይከፈታሉ። ከአንተ የተነሳ አይደለም። ከአንተ ብቃት፣ ከአንተ ችሎታ፣ ከአንተ activity፣ ከሰዎች ጋር ካለ ኔትወርክ የተነሳ ሳይሆን እግዚአብሔር ከአንተ ጋር ከሆነ። ጴጥሮስ እስር ቤት የነበረበት ሰዓት ነበረና በዛ ሰዓት እነ ማርቆስ ቤት ስለ ጴጥሮስ ይጸለይ ነበር እና ያ ጸሎት ከንቱ ጸሎት አልነበረም። ተስፋ ቆርጦ ልብሱን አውልቆ ጫማውን አውልቆ የተኛውን ጴጥሮስ መልአክ መጥቶ ከእንቅልፍ እንዲቀሰቀስና ጴጥሮስ ከዛ እስራት እንዲወጣ ያደረገው ያ ጸሎት ነው። እነ ማርቆስ ቤት የሚጸለየው ጸሎት ነው። እና ጴጥሮስ ከዛ ቤት እስከሚወጣ ድረስ፣ በሮች አውቀው እስከሚከፈቱ ድረስ ህልም ይመስለው ነበር። ህልም እየመሰለው ከዛ እስር ቤት ወጣ። ልክ እንደ ያዕቆብ የሚገሉት ይመስላል። የእሱ ነገር ያበቃለት ይመስላል። የእሱ ነገር ያከተመ ይመስላል። ተስፋ ቆርጦ ተኝቷል። ግን እግዚአብሔር በርን ከፈተለት። ከዛ የሚወጣበትን መንገድ ከፈተለት። ሰንሰለቶቹ ተበጠሱ፣ እስራቶቹ ተበጠሱ። በር አውቆ ተከፈተ። ልክ ሴንሰር በር እንደሚባለው፣ በአሁኑ ዘመን እንዳለው በር፣ እንደሰለጠነ በር፣ በሩ እነ ጴጥሮስን ሲያይ ምን ሆነ? ተከፈተ። ዛሬ ለአንተ ለአንቺ የመልካም ነገር በር ይከፈት። ስራ በር ቢሆን፣ የትዳር በር ቢሆን፣ የልጅ በር ቢሆን፣ የምትመኟቸው እንዲከፈቱላችሁ ፈልጋችሁ ግን ዋጋ ያስከፈሏችሁ በሮች፣ ለእናንተ ትግል የሆኑባችሁ፣ ብትሏቸው ብትሏቸው አልከፈት ያሉ፣ ብታንኳኩ ብታንኳኩ አልከፈት ያሉ በሮች። ብዙ ጊዜ ማስታወቂያ እያነበባችሁ የወጣችሁ፣ ደንበኛ ማስታወቂያ የሚለጠፍበት አካባቢ ላይ ደንበኛ ሆናችሁ ማስታወቂያውን አንብባችሁት ግን ምንም ጠብ ያላለ፣ አመልክታችሁ ምንም ጠብ ያላለ፣ በደላላ በኩል ሞክራችሁ ምንም ጠብ ያላለ፣ በተለያየ አቅጣጫ ሞክራችሁ ምንም ለውጥ የሌለው፣ አልገፋ ያላችሁ፣ ባላችሁበት አምናም ካቻምናም ባሉበት የመሄድ አይነት ህይወት የሆነባችሁ፣ ልክ እንደ ጭቃ አቡኪ ባሉበት መርገጥ የሰለቻችሁ፣ ልክ እንደ ወታደር ባለበት ሂድ እንደሚባለው ባሉበት መሄድ የሰለቻችሁ፣ ሰው እስኪሰለቻችሁ ድረስ አንድ አይነት አካባቢ፣ አንድ አይነት የህይወት style መኖር የደከማችሁ፣ ዛሬ ኢሳይያስ 41:10 ላይ ያለው ቃል አካፍላችኋለሁ። እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ በጽድቄም ቀኝ ደግፌ እይዝሃለሁ። በራስህ ጽድቅ፣ በራስህ ችሎታ፣ በአንተ activity ሞክረሃል እኮ፣ አመልክተሃል እኮ። የተለያዩ ስራው ወይም ድርጅት ተከፈተ የሚባልበት ቦታ በመሄድ፣ ማስታወቂያዎችን በማንበብ፣ የተለያዩ ሙከራዎችን አድርገህ ግን የደከመ፣ በአንተ ላልቻልከው እግዚአብሔር ይረዳል። እኔ አምላክ ነኝ፣ አትደንግጥ፣ አበረታሃለሁ። ሰው ምናልባት አበረታለሁ ብሎ ደካማ ጎንን ቆስቁሶ የበለጠ በቁስል ላይ እንጨት ስደዱ እንደሚባል ህመምህን ሊያባብስ ይችላል። አሁንም ተቀምጠሃል ሊል ይችላል። አሁንም ስራ አልተገኘም ሊል ይችላል። አሁንም አላገባህም ሊል ይችላል። እድሜ ሄደ እኮ ሊል ይችላል። ጓደኞች የት ደረሱ፣ አንተ የት ነው ያለው ሊል ይችላል። ግን እግዚአብሔር እንደ ሰው አይደለም። ከንፈር መጥጦ አይደለም የሚሄደው። የአንተን ታሪክ ሊቀይር ነው የሚመጣው። የአንተን እንቆቅልሽ ሊፈታ ነው የሚመጣው። የቱ ጋር እንደሆነ ችግርህን ያውቀዋል። የቱ ጋር እንደተቋጠረ ያንተ ነገር፣ የቱ ጋር እንደተተበተበ ችግርህን ያውቀዋል እግዚአብሔር። ያን ሊፈታ ነው የሚመጣው። የተወሳሰበውን፣ እንደ ሸረሪት ድር የሆነውን ያንተን የተወሳሰበውን ችግር ፈቶ ዳግም እንዳትቸገርበት አስተካክሎት ነው ጌታ የሚሄደው። እኔ አምላክህ ነኝ አለ። አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቅ ቀኝ ደግፌ እይዝሃለሁ። እግዚአብሔር እንደ ሰው አይደለም። ምናልባት ሰዎች ነገሮች ሲሞላላቸው፣ ነገሮች ሲሳኩላቸው፣ በትምህርት ውጤታማ ስትሆን፣ በስራ ውጤታማ ስትሆን፣ በገንዘብ ውጤታማ ስትሆን ይፈልግሃል። ስትስቅ አብሮ ይስቃል፣ ስታለቅስ አብሮ ያለቅሳል። አንተ አውራ ያምርብሃል፣ አንተ ተናገር ያምርብሃል ብሎ አጃቢ ሊበዛ ይችላል። ስታጣ ደግሞ ብቻህን ልታለቅስ ትችላለህ፣ ብቻህን ልታዘን ትችላለህ። ብቻህን ሁሉ ነገር ልትታመም ትችላለህ። ግን እግዚአብሔር አለ፣ አትፍራ ያለው አምላክ ታማኝ ነው። አብርሃም አንድ ጊዜ የፈራበት ጊዜ ነበር። በቤት ያደገው ኤሌዘር ሊወርሰኝ ነው። እግዚአብሔር ግን ምን አለ? ከጉልበት የሚወጣ ይወርሳል አለ። የፈራው አይወርስም አለ። ዛሬ የእግዚአብሔር በረከት ይወርሳል። የፈራው አይደለም፣ በሽታ አይደለም፣ ድህነት አይደለም፣ ሞትና ኪሳራ ጭንገፋ አይደለም። እግዚአብሔር በረከትና ክብር ይወርሳል። የፈራው ግን አይወርስም። አትፍራ። አብርሃም እንግዲህ ልክ እንደ ሰማይ ከዋክብት፣ ልክ እንደ አሸዋ ዘሩ እንደሚበዛ እግዚአብሔር ተናገረው። ገና አንድ ልጅ ባልመጣበት ሰዓት ላይ በምድር ላይ ላሉት ሁሉ አባት እንደሚሆን፣ ዘር ማንዘሩ እንደሚባረክ ተናገረው። የተናገረውም ሆነ። ያ የፈራውን ሰው ለብዙሃን የመፍትሄ ሰው አደረገው። እግዚአብሔር ከአንተ ጋር ከሆነ የሚያስፈራ የለም። የምታልፍበት መንገድ አዎ ሊያም ይችላል። ልትቆስል ትችላለህ፣ ልትደማ ትችላለህ፣ ብቻህን ልትብሰለሰል ትችላለህ። የሚረዳ አጥተህ ሊሆን ይችላል። ቤተሰብ ላይረዳ ይችላል። ጓደኛ ላይረዳ ይችላል። የቅርብ የምትላቸው ሰዎች እንኳን ላይረዱ ይችላል። ግን እግዚአብሔር የአንተ ነገር ይገባዋል። የልብህ ይገባዋል። የውስጥ ህመም ይገባዋል። ብቻህን ያስወራ ነገር ይገባዋል። እግዚአብሔር የፈራው አይወርስም ይላል። በረከት ይወርሳል፣ ክብሩ ይወርሳል፣ ጸጋው ይወርሳል፣ ኃይሉ ይወርሳል። ምንድን ነው ያደከመህ? ምንድን ነው የሰለቸህ? አንድ አይነት ነገር የሆነብህ ነገር ምንድን ነው? በቃኝ ያልከው ነገር ምንድን ነው? አሁን ሰለቸኝ ያልከው ነገር ምንድን ነው? በቃኝ ባልከው ነገር ላይ፣ ደከመኝ ነገር ባልከው ነገር ላይ እንደ ንስር እግዚአብሔር ኃይልን ያድሳል። ላትቆም፣ ላትገደብ፣ ባለበት ላትሄድ፣ እንደ አምና እንደ ካቻምና ላትመላለስ እግዚአብሔር አዳዲስ በሮችን ይከፍታል። የማይቻሉ የሚመስሉ ነገሮች መለወጥ ይጀምራሉ። ከጠላት ተጽዕኖ በኢየሱስ መላቀቅ ይሆናል። ሰንሰለቶች ይሰበራሉ። ልክ የጴጥሮስ ሰንሰለት ተበጥሶ ተሰብሮ የእስር ቤት በሮች አውቀው እንደተከፈቱ። ሃሌሉያ።
በአንተ ላይ ይመጣል። የተዘጉ በሮች ሁሉ ይከፈታሉ። ድል ከአንተ ጋር ይሆናል። በክብር መውጣት ይሆናል። በክብር መግባት ይሆናል። አምላክ እሱ ጋር እንዳለ ሰው በክብር መታጀብ ይሆናል። እግዚአብሔር ይረዳል፣ ይይዛል፣ ይደግፋል፣ ላይጥልህ፣ አትደክም። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር ይወጣሉ፣ ይሮጣሉ፣ አይታክቱም። ኢኮኖሚ ላይ አያታክታቸው። በምድር ላይ የሚታለፉባቸው መንገዶች ላያደክማቸው፣ የሚሰሙት የሚያዩት ነገር ላያደክማቸው፣ በሽታው፣ ድህነቱ፣ ኪሳራው፣ ጭንገፋው ላያደክማቸው፣ ላይዝሉ እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ታድሶ ይወጣሉ፣ ይሮጣሉ፣ አይታክቱም። ወደኋላ አይደለም ወደፊት ይሄዳሉ። ላይደክሙ፣ ላይዝሉ፣ ባሉበት ላይሄዱ እንደ ሌላ ሰው ሆነው ይወጣሉ። እግዚአብሔር አብዝቶ ይባርካችሁ። ምናልባት ፕሮግራሙ ከወደዳችሁ like፣ subscribe፣ share አድርጉ።